በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘረቡዕ። የረቡዕ ውዳሴ አምላክ። የንስሐ ሥርዓት። የተስፋ ሥርዓት። ጌታዬ ሆይ፣ አንተ ከእኔ ከራቅህ፣ እኔ አንተን ካልተቀበልኩ ሌላ ሕይወት አይገባኝምና፣ አቤቱ እንዴት ባለ ገደል እወድቅ ይሆን? እንደምንስ ባለ መከራ ተይዤ እጨነቅ ይሆን? የልቤን ክፋት፣ የልቤን ወስላታነት የሚያጠፋ መድኃኒት ካንተ ካላመጣሁ ከማን አመጣለሁ? ከጠላቶቼ የማመልጥበት መማጠኛ ካንተ በቀር ማን አለኝ? የሰጠኸኝንስ ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ጌታዬ ኢየሱስ ሆይ፣ አንተ የኔን ሥጋ ካልበላችሁ፣ የኔን ደም ካልጠጣችሁ ለእናንተ ሕይወት የለም አልክ። እንዲህም ካልክ በነፍሴና በሥጋዬ እንዳልሞት ይገባኛል ሳልል በግድ ወደ ቁርባን እቀርባለሁ። ዳግመኛም አንድ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሄድ፣ አባቴንም በድየዋለሁና ከባሮችህ እንዳንዱ አድርገኝ እንጂ ልጅ ልባል አይገባኝም ልበል ብሎ አስቦ ወደ አባቱ እንደሄደ፣ አባቱም በሩቅ ባየው ጊዜ በርኅራኄ በፍቅር እንደተቀበለው ተናግረሃልና፣ እኔ በዚህ ምክንያት እንደ እርሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ርኅሩህ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ ጠባቂ እመጣለሁ። ወደ አንተ ወደ መማጠኛ እመጣለሁ። ወደ አንተም አስነስቶ የሚያመጣኝ ኑ ብሉ ብለህ አስጠራሃቸው። በቀሩ ጊዜ ግን በወንጌል የተናገርከው ቃል ነው። ዳግመኛም ወደ አንተ መምጣት እንዳልፈራ ልቤን የሚያጽናናልኝ እውቀትም የሚጨምርልኝ ከእኔ ክፋት የሚበልጥ ያንተ መሐሪነት ነው። ፈሪሳውያንንም ኃጢአተኞችንም ይቀበላል፣ ከኃጢአተኞች ጋር ይበላል ቢሉህ ነቀፋቸውን ፈርተህ ኃጢአተኞችን መቀበልን እንዳልተውክ ከእርሳቸው ጋር መብላትን እንዳልተጸየፍክ በወንጌል ተጽፏል። ይህም እውነት ከሆነ የኃጢአተኞች አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ አውቄ ብቀርብ በደምህና በሥጋህ ነፍሴና ሥጋዬን ከኃጢአት እንድታነጻልኝ ተስፋ አለኝ። ልቤን እንደ እሳት የሚያቃጥለኝን ኃጢአት ሁሉ እንድታጠፋልኝ ተስፋ አለኝ። የቸርነትህ ድልብ አያልቅምና ላንተ የምከፍልህን ዕዳ እንድተውልኝ ተስፋ አለኝ። በለጋስነትህ የከበርክ ነህና ልቤን ባለጸጋ የሚያደርግልኝ ጸጋ፣ ከገሃነመ እሳት የሚያድነኝ ጸጋ፣ ወደ መንግሥተ ሰማያት የሚያገባኝ ጸጋ እንድትሰጠኝ ተስፋ አለኝ። መምህሬ ሆይ፣ ጌታዬ ሆይ፣ ፈጣሪዬ ሆይ፣ እለምንሃለሁ። ከኃጢአቴ ባሕር ማዕበል ታድነኝ ዘንድ ከመሰናከሌም ደቀ መዝሙርህ ጴጥሮስ በመዋረዱ ጽናትና ከባሕር ድንጋጤ እንዳዳንከው፣ ከፍ ከፍ ባለች ክንድህና በጸናች ቀኝህ ከመስጠምም እንዳዳንከው፣ ሐዋርያህ ጳውሎስንም እንደ ተቀበልከው፣ አንተን ከካደ ምዕመናንንም ከተጣላ በኋላ የዲያቆናት አለቃ የሰማዕታት መጀመሪያ እስጢፋኖስንም ለመግደል ከከተማ ከወጣ በኋላ፣ ከዚህ ሁሉ በኋላ በቅዱሳን ጉባኤና በቤተ ክርስቲያንህ ዘንድ ለወገኖችህ በስምህ የሚያስተምር የከበረ ታላቅ መምህር እንዳደረግከው፣ ጌታ ኢየሱስ ክርስቶስ ሆይ፣ እንደዚህ ሁሉ ከቤተ ክርስቲያን ሥርዓት የራቅኩ እኔን ተቀበለኝ፣ ከይቅርታም አታርቀኝ፣ ቸርነትህንም ለዘላለሙ አትንሳኝ። ጌታ ኢየሱስ ክርስቶስ ሆይ፣ የመጻጉዕን ኃጢአት ይቅር እንዳልከው፣ በሥልጣንህም ከሃሊነት በብዙ አሕዛብ ፊት ተግቶ አልጋውን ተሸክሞ እንዲነሣ እንዳደረግከው፣ እንደዚህም ሁሉ ኃጢአቴን ይቅር ብለህ ለእኔ ለባሪያህ የሥጋና የነፍስን ሕይወት ስጠኝ። አባቴ ሆይ፣ በክቡር ስምህ ስለ ተጠራሁ በደህንነቴ ወራት ሁሉ በጎ አገዛዝ እገዛልህ ዘንድ አምልኮትህን አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለሙ የምትኖር ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ የከነናዊትን ልመና እንደ ሰማህ፣ ታማ ስቃይ ጸንቶባት ከነበረች ከልጇ ጋኔን እንዳወጣህ፣ ሃይማኖትሽ ታላቅ ነውና እንደ ፈቃድሽ ይደረግልሽ እንዳልካት፣ ፈውስንም እንደ ሰጠሃት፣ ጌታዬ ሆይ፣ ጎስቋላ ችግረኛ የምሆን እኔም እንዲሁ እለምንሃለሁ። ከንቱንም ዓለም በመመኘት የሚከራከረኝ ሰይጣንን ከእኔ ታርቀው ዘንድ በየጊዜውም ሁሉ ፈቃድህን እንድሠራ በቸርነትህ ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውን ሴት እንዳዳንካት በአንተ ስላመነች ከደዌዋ አድነህ ሕይወትን እንደ ሰጠሃት እንደዚሁም ሁሉ ለእኔም ከደዌ ፈውሰኝና ሃይማኖትን ስጠኝ፣ ከኃጢአቴም አንጻኝ። በሕይወቴም ወራት ሁሉ በእውነት አመልክህ ዘንድ ክቡር ስምህንም እስከ ዘላለም አስተምር ዘንድ። አሜን። በእውነት ፍጥረትህን ሁሉ ያሳደፈች ኋላ ወደ ጽሩይ ንስሐ የተመለሰች ዘማን ይቅር እንዳልካት ስለ መመለሷና ስለ ልቅሷ ስለ ሐዘኗም ኃጢአትሽ ተሰርዮልሻል በፍቅር ሂጂ እንዳልካት አቤቱ እንደዚህ ሁሉ የበዛ የሚያቃጥል እምባን ስጠኝ። ባለሁበት ዘመን ሁሉ ካይኔ ይፈስ ዘንድ ምናልባት ከእድፌ ጥቂት ያጥብልኝ እንደሆነ። አቤቱ በቸርነትህም የፊቴን ጥቁረት ያነጻልኝ እንደሆነ፣ ከወገኖችም ወገን እንደሚያውቅህ አድርጎ ከካደህ በኋላ በመመለሱና በመጸጸቱ በመረረ ሐዘኑም ጊዜ የሐዋርያት አለቃ የሚሆን የጴጥሮስን ንስሐ እንደተቀበልክ፣ በምዕመናንም ላይ እንዳንተ ያለ አለቃ አድርገህ እንደሾምከው፣ ቤተ ክርስቲያን የምትታነጽበት የሃይማኖት መሠረት አድርገህ የመንግሥተ ሰማያትን መክፈቻ እንደሰጠኸው፣ አቤቱ እኔንም እንደሱ ተቀበለኝ። በዘመኔ ሁሉ ወደ አንተ እመለስ ዘንድ እጸጸትም ዘንድ የሠራሁትንም ኃጢአት ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩንም ኃጢአት ይቅር እንዳልከው፣ ሃይማኖቱን እንደ ተቀበልከው፣ ከፈሪሳዊ ይልቅ የተመረጠና የነጻ እንዳደረግከው፣ ስለ ትሕትናውም እንዳከበርከው፣ ጌታዬ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስን ትሕትና ስጠኝ። በመስቀል ላይ ሳለህ እውነተኛ የባሕሪ አምላክ እንደሆንክ ስላመነብህ ቀማኛውን እንደ ተቀበልከው ለሁሉም እንደ ሥራው ትከፍለው ዘንድ በምትመጣበት ጊዜ አቤቱ በቸርነትህ አስበኝ ስላለህ ለሰው ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለህ ጊዜ ዛሬ በገነት ከእኔ ጋር ትኖራለህ አልከው። በኃጢአቱ በመግደሉ በክፉ ሥራውም ሁሉ ቸል አላልከውም። 5500 ዘመን የተዘጋ ገነትን ፈጥነህ ከፈትክለት እንጂ እሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን አንተ ሰጠኸው። ኃጥእ በደለኛ የምትሆን የእኔንም ሰውነት ለዘላለሙ ወደምትኖርበት ወደ ሰፊ ይቅርታ አግባት። ኃጢአቴንም ይቅር በለኝ፣ በደሌንም በይቅርታ ተላለፈው። አሜን ይደረግልኝ። መዝሙር 37። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገስጸኝ። ፍላጾች ወግተውኛልና እጅህንም አጽንተህብኛልና። ከቁጣ ፊት የተነሳም ለሥጋዬ ጤና የለውም፣ ከኃጢአቴም ወገን የተነሳ ለአጥንቶቼ ድህነት የላቸውም። ኃጢአቴ ከራሴ ጸጉር በዝቶአልና እንደ ከበደ ሸክምም ከብዶብኛልና። ከስንፍናዬም የተነሳ ቁስሌ መገለ በሰበሰም፣ ጎሰቆልኩ፣ ፈጽሜም አረጀሁ። ሁልጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተመልታለችና ለሥጋዬም ጤና አላገኘሁም። ፈጽሜ ታመምኩ፣ ባለመከራም ሆንኩ። ከልቤ ትካዜም የተነሳ ጮኽኩ፣ ምኞቴም ሁሉ በፊትህ ነው። ለቅሶዬም ካንተ አይሰወርም። ልቤ ደነገጠችብኝ፣ ኃይሌም ተወኝ፣ የዓይኔም ብርሃን ፈዘዘብኝ። ወዳጆቼም ባልንጀሮቼም ባለጋራ ሆኑኝ፣ ከበው ጎተቱኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ሰውነቴን የሚሻት ሁሉ ተበራቱብኝ። መከራዬን የሚሹም ከንቱ ነገርን ይናገራሉ። በሽንገላ ሊያጠፉኝ ዘወትር ይመክራሉ። እኔ ግን እንደማይሰማ ደንቆሮ ሆንኩ፣ አፉን እንደማይከፍት ድዳም እንደማይሰማም ሰው ሆንኩ፣ በመላሱም እንደማይናገር። አቤቱ ባንተ አምኛለሁና አምላኬ ሆይ፣ አቤቱ አምላኬ ስማኝ፣ የጠላቶቼ መዘበቻ አታድርገኝ እላለሁ። ሰኮናዬም ቢሰናከል አፋቸውን ይከፍቱብኛል። እኔንስ ሊገርፉኝ አቆዩኝ፣ ቁስሌም ዘወትር በፊቴ ነው። በደሌን እናገራለሁ፣ ስለ ኃጢአቴም እቆረቆራለሁ። ጠላቶቼ ግን ጤነኞች ሆነው ይበራቱብኛል። በከንቱም የሚሉኝ በዙ፣ ስለ በጎም ክፋት የሚመልሱልኝ፣ እውነት ነገርን በመከተሌ ይጸሉኛል። ወንድማቸውን እንደ ርኩስ በድን ጣሉኝ። አቤቱ አምላኬ ሆይ አንተ አትጣለኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ወደ መርዳት ተመልከት። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።